ሰላም ጤና ይስጥልኝ ውድ ጓደኞቼ፣ ዛሬ እንግዲህ ሩዝ በሪያኒ ነው የሰራሁት፣ ያለ ምንም chicken ማለት ነው፣ ያለ ዶሮ እንዲሁ ነው የሰራሁት ማለት ነው። በጣም ነው የሚያምረው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻ ድረስ like፣ subscribe፣ comment በማድረግ ተከታተሉ፣ ቤተሰብ ሆኖ ማለት ነው። አሁን ግብአቶቹን አሳያችኋለሁኝ። ቲማቲም አለኝ፣ ሽንኩርት አለኝ፣ ካሮት አለኝ የተፈቀፈቀ፣ ሁሉም የተዘጋጁ የበሪያኒ ቅመም አለኝ። ኸል፣ ቀረፋ፣ ሚስማር አለኝ ያልተፈጨው ማለት ነው። የተፈጨም አለኝ። ይሄው እንደምታዩት ማለት ነው። ዘይት ከጨመርኩኝ በኋላ ይህንን እጨምራለሁ። ትንሽ አቁላለዋለሁ ማለት ነው። እንደዚህ እንደምታዩት ይህንን ካቁላላሁኝ በኋላ ከዛም በኋላ እንደገና ደግሞ ሽንኩርቴን እጨምራለሁኝ። በጣም ነው የሚያምረው የሚጥመው ማለት ነው። ይኸውላችሁ እንደምታዩት ይህን ሽንኩርቴን ጨምሬ አቁላላለሁ ማለት ነው። በስመቲ ሩዝ ነው የምሰራው። እስከ መጨረሻ ድረስ ተከታተሉ፣ በጣም ተወዱታላችሁ። ምንም ነገር ሳይኖር፣ ስጋም ሳይኖር ዶሮም ሳይኖር በሰላጣ ብቻ መብላት እንችላለን። በጣም ጣፋጭ ነው ማለት ነው። እና አሁን የፈቀፈቅኩትን ካሮት ወይም ግዛር ማለት ነው የጨመርኩት። ይሄ ብስል ማለት አለበት፣ የሽንኩርቱ ጣዕም እንትን እንዳይል ማለት ነው። አንድ በአንድ ተከታተሉ። Like፣ subscribe ማድረጋችሁ እንዳትረሱ እናንተ ብቻ። አሁን ቲማቲም ጨምሬያለሁ። ቅመም የምጨምረው የበሪያኒ ቅመም ነው። አካለብኩት አይደል እንዳያር ነው። ይሄ ነጭ ሽንኩርት ነው የጨመርኩት። የበሪያኒ ቅመም እና ሴትዮዋ ስላለችብኝ ነው። ሰምታችኋል። እሺ እርድ እጨምራለሁ፣ የበሪያኒ ቅመም እጨምራለሁ። በቅዱንስ ናአና ካላችሁ መጨመር ትችላላችሁ ማለት ነው እናንተ። እኔ ልጆቹ የሆነ ቅመም የበዛበት ነገር አይበሉም። ሽንኩርት ራሱ ቀይ ሽንኩርት በደረቁ ተጠብሶ እሱም ይጨመራል። የኔ ልጆቹ ግን ስለማይበሉ እንትን የደረቀ የተጠበሰ ሽንኩርት አልጨምርም ማለት ነው። ምክንያቱም ከላይ ከሩዙ ላይ ትንሽ ለ color ያክል ስትጨምሩ ያምራል በጣም። አሁን እንደዚህ እያበሰልኩኝ እርጎ ደግሞ እጨምራለሁ ማለት ነው። አንድ ትንሿን እርጎ ያው በሪያኒ እንትንማ ያው chicken አይጨመርበትም እንጂ አሰራሩ እንደ በሪያኒ ነው ማለት ነው። እና ውድ ጓደኞች እንግዲህ ጠፋ ብያለሁ። አንድ ማንኪያ ሳልሳ እጨምራለሁ። ሳልሳ ከፈለጋችሁ መጨመር አለመጨመርም ትችላላችሁ። አሁን ውሃ እንደዚህ በስሏል፣ የሩዜ ውሃ። አሁንም ያልተፈጩ ቅመሞችን እጨምራለሁ። ሀል፣ ሚስማር እና ወርቃ የሚሉትን እነሱ ያንን እጨምራለሁ። ለጣዕሙ መዓዛው ራሱ ደስ ይላል ማለት ነው። ጨው እጨምራለሁ። በስመቲ ሩዝ ነው የምሰራው ማለት ነው። ያው ሩዝ ብዙ አይነት ሩዝ አለ ታውቃላችሁ አይደል? አረብ ሀገር ወደ ሶስት አይነት ነው አራት አይነት ሩዝ አውቃለሁኝ እኔ። ግን በስመቲ ሩዝ ነው ሰዎችም የሚወዱት ጣዕሙም ቢሆን ማለት ነው። እንደ ላስቲክ አይነት ሩዝ ራሱ አለ። የማይበስል ሲበሉት ጣዕም የሌለው አለ። በስመቲ ሩዝ ግን ኢትዮጵያም ታውቃላችሁ በጣም አሪፍ ሩዝ ነው። አሁን ይሄ ለ10 ደቂቃ ከበሰለ በኋላ በጣም ሳይበስል ነው የማወጣው ማለት ነው። ምክንያቱም እዛ ስጎ የሰራው ስጎ ጋር መብሰል አለበት ማለት ነው። እዚህ ጋር ያው እንደምታዩት ትንሽ ሎሚ እጨምራለሁ ለመዓዛው ማለት ነው። የእውነት እኔ ሴትዮዬን አሰሪ ያለችኝ ሰርቼ አላውቅም። እስኪ ቪዲዮ ልስራ ብዬ ነው። ግን በጣም ይጥማል፣ በጣም ያምራል። ለአይን በጣም ነው የሚያምረው። ይኸውላችሁ ሩዝ አሁን እንደዚህ ሆኗል ማለት ነው። በጣም አልበሰለም፣ ሳይበስል ነው እንትን ያልኩት የገለበጥኩት።
አሁን እዚህ ጋር እንግዲህ የሰራሁትን ሶርሴን እንትን እያልኩኝ ሩዙን አቀላቅላለሁ ማለት ነው። ግማሹን ከታች ግማሹን መሀል ላይ አድርጌ እንደምታዩት ሩዜን እዚህ ጋር ጨምራለሁ እላችኋለሁ። ያላችሁ ግማሹን ግማሹን ደግሞ እንዲህ አደርጋለሁ። ትንሽ ቅቤ ወይም ሰመን ይላሉ እነሱ። ከዚህ ላይ ነስነስ ታደርጋላችሁ። Wow ነው፣ በጣም ይጥማል። እናንተም ሙያ ልመዱ፣ ዩቲዩብም ስሩ፣ ይከፍላችኋል፣ ይጠቅማችኋል። ውድ ጓደኞች የላችሁ ቅቤ ወይም ሰመን እንደዚህ ትንሽ ጨመር አድርጌያለሁ። ከዛ ሩዙን እጨምራለሁ ከላይ ሩዙን ይኸው ጨመርኩኝ። አልተያያዘም፣ አልበሰለም፣ ትንሽ ነው ገንፈል ያለው ማለት ነው። አሁን ደግሞ ከመጨረሻ ላይ ኒዶ ወተት እና እርድ አቀላቅዬ ይኸውላችሁ ዛፈራን የሚባል አለ። እሱንም ማድረግ ትችላላችሁ። ልጆቹ ስለማይበሉ እኔ እሱን አልጠቀምም። ግን ይሄ በጣም ውበትም አለው ጣዕምም አለው። ዛፈራን ደግሞ አንዳንድ ሰዎች በሽታ ያመጣል ይላሉ። እኔ እፈራዋለሁ፣ እሱን አልጠቀምም አለ። ግን ልጆቹን ስለማይወዱ ጣዕሙን ስለሚያስታውቅ እንትን አሉን። ከላይም ትንሽ ቅቤ እንደዚህ አደርጋለሁ። በቅዶኖስ ናአና ካላችሁ እናንተ መጨመር፣ የተጠበሰ ሽንኩርት ካላችሁ፣ እኔ ያው እንደነገርኳችሁ ልጆቹ ስለማይበሉ አልሙኒየሜን እንደዚህ አርጌ አሁን ጨረስኩኝ ማለት ነው። ለ10 ደቂቃ 15 ደቂቃ እሳቴን ቀንሼ አበስላለሁ ማለት ነው። ውድ ጓደኞቼ ለዛሬ ይህን ይመስላል። Like፣ subscribe፣ comment በማድረግ ቤተሰብ ሁኑ።